በርዕሳችን ላይ ተገኝቶ እንዲያስተምረን፣ በቃሉም ያዘኑትን እንዲያጽናናልን፣ በቃሉ የተሰበሩትን እንዲጠግንልን፣ በቃሉ የደከሙትን እንዲያሳርፍልን፣ በቃሉ ያጡትን ሁሉ እንዲሰጥልን ፈቃዱ ይሁን። ለእኔም ለእናንተም ሚስጥሩንና ጥበቡን ይግለጽልኝ። ቃሉ የሚለው እንዲህ ነው፣ ዓይናቸው ተከፈተ ይላል። እስቲ ሁላችሁም በሉት፣ ዓይናቸው በሉ ተከፈተ፣ ወይንም ደግሞ ዓይናቸውም በሉ ተከፈተላቸው። በዚህ ርዕስ እንመማራለን። ፊት አይተህ የማታዳላ፣ ጊዜ አይተህ የማትክድ፣ የተሰበረ ነው ብለህ የማትጸየፍ አንተ በአውደ ምሕረታችን ላይ ተገኝተህ እንድታስተምረን ፈቃደ ይሁን። የዚህ ቃል ባለቤት ወይንም ደግሞ የቃሉ ተናጋሪ የሆኑት ልብሳቸውን ልብስ ምግባቸውን ምግብ አድርገው ሁሉን ትተው የተከተሉት፣ ሁሉን ትተው ከእሱ ጋር ለመኖር የቆረጡት፣ ሁሉን ትተው ከእሱ ጋር ለማደር የወሰኑት፣ ሁሉን ትተው ከእሱን ለማገልገል ቆርጠው ታጥቀው የወጡት ሉቃስና ቀለዮጳ የተናገሩት ቃል ነው። ከእኛ ጋር እደርም ያሉት ወይንም ደግሞ ዓይናቸውንም የከፈተላቸው ቅድመ ዓለም የነበረው ዛሬም ከእኔና ከእናንተ ጋር ያለው፣ የማናጎርሰው የሚያጎርሰን፣ የማናለብሰው የሚያለብሰን፣ የማንደግፈው የሚደግፈን፣ የማንጠብቀው የሚጠብቀን፣ የማንረዳው የሚረዳን፣ ደግሞም አድርሰን ሳንለው ያደረሰን፣ ደግሞም አሳየን ሳንለው ያሳየን፣ ደግሞም ለእኛ ያስፈልገናል ፀሐይ ሳንለው ፀሐይ ያወጣልን፣ ገና ከእናታችን ማኅፀን ጀምሮ ልብስ የሆነ፣ ከእናታችን ማኅፀን ጀምሮ ሙሉ ያደረገን፣ ከእናታችን ማኅፀን ጀምሮ ምግብ የሆነን፣ ከእናታችን ማኅፀን ጀምሮ ብርሃን የሆነን፣ በብርሃንም እንድንመላለስ የፈቀደልን የነገሥታት ንጉሥ የሰራዊት ጌታ እግዚአብሔር እርሱ የተናገረው ቃል ነውና ክብርና ምስጋና ለስሙ ይሁን። አይቆዩ። እልልታችሁን ሳይሆን ድምፃችሁን ነው የምፈልገው። እልልታችሁን ሳይሆን ጆሮአችሁን ነው የምፈልገው። ሰው ጆሮውን ለእግዚአብሔር ክፍት አድርጎ ተሰጠ፣ ልቡ ይከፈታል። ምኑ ይከፈታል? ልቡ ይከፈታል። ስለዚህ አሁን ደግሞ የመጣ ነው ልባችን ተከፍቶ በልባችን ላይ በዙፋኑ ላይ እግዚአብሔር እንዲያርፍ፣ እግዚአብሔር እንዲቀመጥ፣ እግዚአብሔር እንዲያድር፣ እግዚአብሔር እንዲባርከን በምድራዊ ማንነታችን ሰማያዊ ክብሩን እንድናይ ስለሆነ አሁንም ልባችንን እግዚአብሔር ይክፈትልን። የምንሰማበትን ጆሮ እግዚአብሔር ይክፈትልን። የምናስተውልበትን ልቦና እግዚአብሔር ይሰብስብልን። ወገኖች፣ ዛሬ ግራ የተጋባ ነው እሱ ላይ ስለሆነ እየዘመርን ቆመን ዘፈን ትዝ የሚለን ከሆነ፣ እየጸለይን ቆመን ልባችን ብትን ብሎ ቤታችን ከሆነ የት ላይ ተራራው ላይ ወጣን፣ የት ላይ የማትሰወረዋ ከተማ ላይ ወጣን፣ የት ላይ ጨው ሆን፣ የት ላይ ብርሃን ሆን። ስለዚህ ማስተዋልና ጥበብ ለሁላችንም አድሎን ቃሉን እንዲያስተምረን ፈቃዱ ይሁን። እንዳልኳችሁ የቃሉ ተናጋሪ የሆነው እኛን ያየን እሱ እግዚአብሔር ነው። እኛን ምን ያለን አልኳችሁ? አቤት፣ ምን ስንሆን ያየን? ገና ሳንቆም ያውቀናል እሱ። መቆም የቻለው በኋላ ነው አይደል? ቆመን ያየን ያውቀናል። ግን ምን ስንሆን ነው ያየን? ስንወድቅ ያየን። የወደቀው ማን ነው? የወደቀው የሰው ልጅ ነው። ስለዚህ ወድቀን ያየ፣ ስንራብ ያየ፣ ስንጠማ ያየ፣ ታርዘን ራቁታችንን ያየ፣ ያንን ክቡር የሆነው ሲፍገመገም ያየው፣ ጠንካራ የሆነው ደክሞ መጣ ይላል። ወደ እኔና ወደ እናንተም እሱ ይምጣልን። ወደ እሱ መጣና ምን አለው? እኔ ዳግም ወደ ነበረው ክብርህ፣ ዳግም ወደ ነበረው ደስታ፣ ዳግም ወደ ነበረው ባለጸግነት እመልስሃለሁ፣ ከልጅ ልጅ ተወልጄ አድንሃለሁ አለው። ኧረ እስቲ አመስግኑት። አሁን ልፍቀድላችሁ የቃል ኪዳን ስለሆነ ዛሬም የቃል ኪዳኗን እመቤት ለማመስገን ነው አይደል የመጣን? ይሄ ኪዳነ አዳም ነው። እግዚአብሔር አሁን ተፈጠረው ከፍጥሩ ጋር አትንካ ብሎት ከነካው ጋር፣ ደግሞ አትብላ ብሎት ከበላው ጋር፣ በኃጢአት ከጎሰቆለው ሰው ጋር፣ ራቁቱን ከቆመው ሰው ጋር ቃል ኪዳን ገባ። ምን ገባ? ቃል ኪዳን፣ ቃል ኪዳን ገባ። ሰው ሁኜ አድንሃለሁ፣ እንዳንተ ተርቤ አድንሃለሁ፣ እንዳንተ ተጠምቼ አድንሃለሁ፣ እንዳንተ ደክሜ አድንሃለሁ፣ እንዳንተ ተርቤ አድንሃለሁ። ከሰማይ እወርዳለሁ፣ ከልጅ ልጅህም እወለዳለሁ አለ። ይህን ቃል ኪዳን ለአዳም ለወደቀው፣ ሞት ለተፈረደበት ሰው፣ በጨለማ ውስጥ ወዳለው ሰው ይህንን ቃል ኪዳን እግዚአብሔር ገባለት ይላል። ወገኖች፣ እኔና እናንተም ዳግም ወደ ጨለማ አንገባም። እኔና እናንተም ዳግም ወደ ሞት አንጣልም። ሞት በእኛ ላይ አይነግስም። ሞት እኛን ቆልፎ አይዘንም። ሞት እኛን አያስረንም። የሞት ማሰሪያ ተቆርጧል። የሞት ኃይልም ተሽሯል። የሞት መውጊያውም ተሰብሯል። የእሱ የሆኑት ነፃ ወጥተዋል። እንኳን ደስ አላችሁ። ክብርና ምስጋና ለስሙ ይሁን። የእሱ የሆኑት፣ የእሱ የሆኑት፣ በስሙም ላመኑት፣ በስሙም ለተጠመቁት፣ በስሙም ለተጠሩት ለእነሱ ነፃነት ተሰብኮላቸዋል። እነሱ ነፃ ወጥተዋል። ጽዮን ተራራ ላይ ወጥተዋል። በክርስቶስ ደም ታጥበዋል አለ ሐዋርያው ቅዱስ ጳውሎስ። አሁን ነፃ ወጥታችኋል። ጽዮን ተራራ ላይ ወጥታችኋል፣ ደግሞ በክርስቶስ ደም ታጥባችኋል እና አሁን ቃል ኪዳን የገባለት ወድቆ እያየው ነው። ከልጅ ልጅ ተወልጄ አድናለሁ። ኪዳነ አዳም የምንለው ማለት ነው። ኪዳነ አዳም አሁን ዛሬም የመጣ ነው። ኪዳነ ምሕረት ብለናል። ኪዳነ ምሕረት ብለን ነው የመጣ ነው። ልክ አሁንም የምህረት ቃል ኪዳን ለአዳም ገብቶለታል። ከልጅ ልጅ ተወልጄ አድንሃለሁ ብሎ ማለት ነው። ስለዚህ 5500 ዘመን ከተፈጸመ በኋላ የሚወደውን ልጁን ወደ ድንግል ማርያም ሰደደው ይላል። ወደ ማን ሰደደው? የሰውን ልጅ ያለ ስጦታ ወደደው። ያለ ስጦታ ወርቅ የሰጠንን ሰው ልንወደው እንችል ይሆናል። ገንዘብ የሰጠንን ሰው ልንወደው ሊሆን ይችላል። ቁሳዊ ነገር የሰጠንን ሰው ልንወደው እንችል ይሆናል። ያለ ስጦታ የወደደን ግን እግዚአብሔር ነው። እንደውም ካልሰጠነው ይሸሸናል። ወይም እጁ የማይፈታ ወይ እጇ የማይፈታ ቋጣሪ ብሎ ይሸሸናል አይደል? ያለ ስጦታ የወደደን እግዚአብሔር አይታችኋል። ያለ ስጦታ እንዲህ ወደደን። የወደደን እሱ እግዚአብሔር ከሦስቱ አካላት አንዱ ወልድን ኢየሱስ ክርስቶስን መጀመሪያ ቃል የነበረው ያ ቃል ሥጋ ሆነ ብሎ ሊቁ የተናገረው ሐዋርያውም የጻፈለት ያ ቃል ወደ ቤተ መቅደስ፣ በቤተ መቅደስ ወዳለችው ወደ ድንግሊቷ መጣ። ይቺ ድንግሊቷ ደግሞ ሁለተኛ ሰማይ ናት። እየሰማችሁ ነው? ሁለተኛ ምንድን ነው? ሐና ወኢያቄም ወለዱ ሰማየ፣ ሰማዮሙኒ አሥረቀ ፀሐይ። ሐናና ኢያቄም ሁለተኛዋን ሰማይ ወለዱ። ሁለተኛዋ ሰማይ ደግሞ ማንን ወለደች? ፀሐይን ወለደች። ፀሐይ ደግሞ ማን ነው? ከሦስቱ አካላት ያልኳችሁ አንዱ ወልድ ነው። እርሱ ከሰማይ ወደ ምድር መጣ። የሚራበውን ሥጋ፣ የፈጠረውን ሥጋ ነፍስን ነሳ። በአጭር ቁመት በጠባብ ደረት ተወሰነ። 9 ወር ከ5 ቀን በእመቤታችን ማኅፀን ታተመ። እንዲህ አላት፣ ድንግልንም ንቁ ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት፣ ፊቱ እሳት እንደምን አላቃጠለሽም? ለእሳትስ ልክ አለው መጠን አለው። ለመለኮት ግን ልክ የለው መጠን የለው የሚባላ እሳት። ለሚያምኑበት ግን የሚያድን እሳት ነው። ለእኛ ለምናምንበት የሚያድን ነው። ለእኛ ለምናምን ብርሃን ነው። ለእኛ ለምናምን የእውነት ፀሐይ ነው። ክርስቲያኖች ክርስቲያኖች፣ ዓለማት ሁሉ የማይወስነው የአንቺ ማኅፀን እንደምን ወሰነው እያለ ሊቁ አባ ሕርያቆስ ያመሰገናት 9 ወር ከ5 ቀን ከተፈጸመ በኋላ በሕቱም ድንግልና ከብቶች በረት ላይ ተወልዷል። መንፈቀ ሌሊትም ዓለም በብርሃን ተሞልቷል። ክብርና ምስጋና ለስሙ ይሁን። ድቅድቁ ጨለማ ብርሃን ሆኗል። የተጣለው የሰው ልጅ ከእግዚአብሔር ጋር ታርቋል። ስብሐት ለእግዚአብሔር በሰማያት ብሎ አንድ ላይ ዘምረዋል። መላእክትና የሰው ልጅ ያን ጊዜ የተራራቁት አንድ ላይ ቆመው አመስግነውታል። እናንተም አመስግኑት፣ አመስግኑት። የሚደንቀው ሰዎች ብቻ አይደሉም፣ ሚዳቆች፣ ተራሮች ሳይቀሩ የቢታንያ ድንጋዮች እንዳመሰገኑት ሁሉ የቤተልሔም ተራራዎች ዙሪያውን ያሉ ሁሉ ዮም ተወልደ ፍስሐ ኩሉ ዓለም ብለው አመስግነውታል። ዛሬ የዓለም ደስታ ተወለደ ብለው አመስግነውታል። ዮም ተወልደ መድኃኔ ዓለም ብለው ቀበሮች ሳይቀሩ እንስሳት ሳይቀሩ አመስግነውታል። እሱም ደግሞ ሰዎች በማይቀርቡት ክፉ ሆነው በመጥፎ በረት ሽታ ባለበት ተወልዷል። በክፉ ሽታ ላይ ተወልዶ የዓለምን የኃጢአት ሽታ አስወግዷል። ክብርና ምስጋና ለስሙ ይሁን። የዓለምን የኃጢአት ሽታ፣ የርኩሰት ሽታ፣ ደግሞም የመርገም ሽታ ያስወገደ አምላክ ክብርና ምስጋና ለስሙ ይሁን። ይህን ጊዜ እረኞቹ ብርሃኑን አዩ ይላል። እረኞቹ ምኑን አዩ? በብርሃኑም ተደነቁ፣ ደነገጡ፣ ግራ ተጋቡ። ወገኖች ሲያማችሁ ግራ አትጋቡ። ወገኖች አዲስ ነገር ሲገጥመን ግራ አንጋባ። ቆም ብለን እናስተውል። ቆም ብለን እናስተውል። ቆም ብለን አስተውለን የእግዚአብሔርን ድምፅ እንስማ። ቆም ብለን አስተውለን የእግዚአብሔርን ስራ እንጠብቅ። ዛሬ ያላስተዋል ችኩል የሆኑ ሰዎች እንኖር ይሆናል። ስራ ስላጣችሁ ሴተኛ አዳሪ የሆናችሁ እህቶቼ ትኖራላችሁ። አይዟችሁ፣ እግዚአብሔር እናንተን በድህነት ሊቀጣ ፈልጎ አይደለም፣ አይደለም። በእናንተ ላይ ሊገለጥ ይፈልጋል። በእናንተ ላይ ስራውን ሊሰራ ይፈልጋል። ወንድሞቼ ስራ አጣን ብላችሁ ሱስ ላይ አትውደቁ። ተስፋ አትቁረጡ። ከታላቁ እግዚአብሔር ክብር ዝቅ አትበሉ። ከፍ ካደረጋችሁ ወደ ታይ አትመለሱ። እግዚአብሔር በእናንተ ላይ ድንቅ ስራውን ሊገልጥ ይፈልጋል። አሁንም በእኛ ላይ ድንቅ ስራውን ይግለጥ፣ ድንቅ ስራውን ይግለጥ። ስለዚህ እረኞቹ